ውድ ተከታታዮች፣ ከዚህ በመቀጠል ያዕቆብ ብርሃኑ የመሻገር ሲቃ በሚለው መጽሐፉ ውስጥ ዝናብና መስኮት የሚለውን እጅግ አስገራሚ የፍቅር ታሪክ ይዤላችሁ ቀርቤያለሁ። ፍቅር አንዳንዴ ስሜቱ እንደዚህ ለየት ባለ መንገድ ሲሆን ደስ ይላል። እንድትከታተሉ ግብዣዬ ነው። ምንነቷን ለማጣራት አይኖቼን ሳርገበግብ እንደ ማዕበል፣ እንደ ፈረሰኛ፣ እንደ ደራሽ ከየት መጣ ያልተባለ የጥላ ጋጋታ እይታዬን የሸፈነውን አካባቢ አተረማመሰው። ተስፈንጥሬ ተነስቼ መስኮቴን ዘጋሁት። ነፍስ ካወቅኩ ጀምሮ መስኮቴን ስዘጋ ያኔ ለመጀመሪያ ጊዜ መሆኑ ነው። ይህንንም ልብ ያልኩት አድሮ እንጂ በጊዜውማ አቅሌን እንደሳትኩ አይነት ነበርኩ። መስኮቴን ከዘጋው በኋላ ወላጆቼን መጥራት ፈለግኩ። እንቅልፍ ባይወስደኝ እንኳ ተሸፋፍኜ መተኛትም የሚሻል መሰለኝ። ግን ሁለቱንም ፈራሁ። ሙዚቃው ቆሟል። እኔ ላጥፋው በራሱ ይቁም የማውቀው ነገር አልነበረም። ለመጨረሻ ጊዜ ስሰማው የነበረው ሙዚቃ የቤን ኪንግ Stand by Me ይሁን የኡሙ ሳንጋሪ መስዋሉ ሙዚቃ እንኳ ትዝ አይለኝም። ሲጨንቀኝ በመስኮት በኩል አጮልቄ መመልከት ጀመርኩ። ጥላ ሳይሆን አንደኛው በአካላዊ ቁመና የተገለጸ illusion ይመስላል። ግቢው በመናፍስት የተወረረ አይነት ያሸብራል። ከ illusion ውጪ ይህን ማጥበርበር የሚገልጽልኝ ሌላ ምን ነገር ኖሯል? ትርምስ ያለ የእናቶች፣ የነፍሰ ጡሮች፣ የሕፃናት፣ የጦረኞች፣ የቀማኞች ደግሞ ሰልፍ፣ ጥሩምባ፣ ጩኸት፣ ቁጣ፣ ግን ምንም ድምፅ የለም። አንዳችስ እንኳ እንደ mime ተውኔት እንቅስቃሴ ብቻ። በምናብ ከሄድኩበት ስመለስ ቃየን ከሆነው ይልቅ የተነጋገርነው የበለጠ ያሸበረው አይነት ሆኖ መቀመጡን አየሁ። ዝም እንዲል ፈቀድኩለት። ንጋት ላይ ዳግመኛ እንቅልፍ እስኪያሸልበኝ ከመቀመጫው ስላልተነሳ ወደ አልጋው ሲሄድ አላየሁትም። ያን ዕለት አዳሬም ማርፈጃዬም ሶፋው ላይ ሆነ እና የሄደ ዕለት ምሽት ብዙ የመጀመሪያ ነገሮች ሆኑ። ከሄደ ከጥቂት ሳምንታት ጀምሮ በተከታታይ በህልሜ አየው ጀመር። የህልሜ የማያቋርጥነት ልክ እንደ መቅሰፍት እንደ እርግማን ሆነብኝ። መተኛትን ሳይቀር ፈራ ጀመር። እስከ ንጋት መስኮቴ ላይ አፈጣለሁ፣ ኮከብ እቆጥራለሁ። ሲሆንልኝ እዚያችው መስኮቴ ላይ ቆሜ ለመሳል እሞክራለሁ። ሙዚቃ እሰማለሁ። አንዳንድ ጊዜ ሁሉንም በአንድ ጊዜ የመከወን መቅበጥበጥ የሚይዝ የምጨብጠው ያሳጣኛል። ቆይቶ ቆይቶ ትንሽ ቀልብ ስገዛ ለመሆኑ ወዴት ሊሄድ ይችላል ብዬ ማሰቤ አልቀረም። መልሱ ግን በአንዲት ቃል የሚገለጽ ቀላል ነበር። ከጭልጋ ውጪ ወዴትም። አይከል መመነኛ ነች። እንደ ቅድስት ሀገሩ ይቆጥራታል። ከዚያች ጁሊ ከሚላት መተተኛ ሴት ጋር ሲጣላ በቀጥታ የሸሸው ወደ አይከል ነበር። ሲወራ ሰምቼ እንጂ ለምንና እንዴት እንደተጣሉማ እንዴት ላውቅ እችላለሁ? ብቻ ከዚያች ሴት ጋር ከተጣላ በኋላ ዓለምን ሁሉ አኩርፎ ለ6 ዓመታት በራሱ ላይ ቤቱን ዘጋ። አንዲትም ቀን ከቤቱ ብቅ ሳይል 6 ዓመታትን ቆይቶ ሞተች ያሉት ምሽት የተዘጋ ቤቱን ከፍቶ ወጣ። አበቃ። ሞተች ያሉት ምሽት ወጣ። ቀላል የምትመስል የአንድን ሰው የ6 ዓመታት የምናኔ ኑረት ቀንባቢ ሐረግ ናት። ግን እስከ ዛሬም ድረስ መሞቷንስ እንኳ ማን እንደነገረው የሚያውቅ የለም። ዘወትር ህልፈቷን ማን እንደነገረው በተጠየቀ ጊዜ ሁሉ መልሱ አንዲት ነች፣ ወፏ። ወፏ ነገረች የማምነውን ይላል። በነገሩ ሁሉ የማምነውን የሚለው መሐላው ቢደጋገምብኝ አንድ ቀን እንዲያው ስፈራ ስቸር እረፍ፣ ሳታወሳስብ ንገረኝ፣ የምታምነው ይህን ዓለም ያስገኘው ነውን? አልኩት። እሱ ግን እንዲያውም ተቆጣ። ዓለምን ማስገኘት ብሎ ነገር ምንድን ነው? በጊዜና በቦታ ውስን ሆነሽ ስታስቢ ብቻ እኮ ነው ይህ ዓለም ከየት መጣ የምትይው። ይሄ ዓለም አልመጣም ነበረ። እኛም አስቀድሞ በዓለም ውስጥ ነበር። የማምነው አላዋቂ ወይም እንደ አምባገነን ገዥም አይደለም። ሌላ ሁሉ ነገር ተሳስሮ ህልው እንዲሆን ፈቃዱ ሆነ እንጂ አልተፈጠረም። እኔም ብትጠይቂኝ ነጠላ ትዕይንት፣ ሁነት ወይም ነጠላ አካል አይደለሁም። ይልቁንስ የአንድ እጅግ ታላቅ ታላቅ ኅብረት አካል ነኝ። የብቻዬ ሐዘንም ሆነ ደስታ የለኝም። እሺ፣ የምታምነው መጠሪያ አለው? ካለው ስሙ ማን ይባላል? አሁንም ልጅቷ ምን ነክቷታል አይነት በተሸረፈ አተያይ እየገላመጠኝ፣ የማምነው ስሙ ቅዱስና ስውር ከመሆኑ የተነሳ ስሙን እንዲሁ መጥራት ነውር ነው። እኛ ግድ ሲሆንብን ስም አይጠሬ ጥሎ አይጥሌ እንለዋለን። ስሙን በከንቱ መጥራቱ ነውር ስለሆነ። ሆኖም ጠራነውም አልጠራነውም ነፍስ እንዲሁ ታውቀዋለች፣ ወዳጇ ነው። ደግሞ የዓለም ረቂቃውያን ሁሉ የሚያወሩት ተመሳሳይ ቋንቋ ነው። የማምነው ስቲቨን ካምቤል ይሉት ንክ ስኮቲሽ ሰዓሊ እንዳለው great big bastard with huge arms አይደለም፣ ከዚያም ይረቃል። የማምነው በሰብአዊ ቅርጽ ወይ በስብዕና ሊገለጽ አይችልም። ደግሞስ የማምነው ይሄን ያህላል፣ ይህንን ይመስላል፣ በእንዲህ ዙፋን ይቀመጣል፣ እንትን ሰረገላ ይጋልባል ለማለት እንዴት ይቻለኛል? እንዲያ ማድረግ እኮ የማምነውን ማኮሰስና ለጣዖት አምልኮ በር መክፈት ይሆናል። የግድ የሆነ መልክ አውጣለት ከተባልኩ ግን የማምነው ጨለማን ይመስልሃል እላለሁ። አቃፊ፣ ሸፋኝ፣ ከታች፣ ሸሻጊ፣ ጠባቂ፣ ተከላካይ፣ እንደ ብርሃን ከፋፋይና ነጣጣይ ሳይሆን እንደ ጨለማ አመሳሳይ እና ፍጹም ምስጢራዊ። ለማምነው ጨለማ ጥላው ነው፣ የመገኘቱ ምልክት፣ the sign of his presence። ጨለማ? ሆ የሚገርም ነው። ግን እንዴት አልኩ ከማውቀው ካደግኩበት የክርስትና አስተሳሰብ ፍጹም የተለየ አረዳድ በመሆኑ ተደንቄ። አዎ ጨለማ የመለኮትን ያህል ዕድሜ ያለው የሆነ ነገር ታውቂያለሽ? እሱ እኮ ጨለማ ነው። በክርስትናውም ዓለም የሚታመነው ከዚህ የተለየ አይደለም። ጨለማ ሁሉም ነገር የሚቀዳበት ጥልቅና ጽንፍ የለሽ ሁነት ነው። ማንም ጨለማን ማሰርና እስከ ወዲያኛው ማዘዝ አይቻለው። ጨለማ ሕይወታዊ ሁሉ የሚቀዳበት ጥልቅ ምንጭ ነው። ጨለማ የማይሻር እውነት ነው። የማምነው ማደሪያ፣ መከሰቻ፣ አንዳንዴ መመሰያ ይሆናል። ትቀበይዋለሽ፣ ታከብሬዋለሽ እንጂ ጨለማን ማሰርም ሆነ ጭርሱን ማስወገድ አይቻልም። ጨለማ የሚሸሽ የሚሰወር ድንጉጥ ኑባሬ አይደለም። ጨለማ ምልክት ነው። አይሸሽም፣ አያሳድድም፣ ብቻ ስኩን ነው። ጨለማ አይነተኛውን የህልውናን ገጽ ሲገልጽ፣ ብርሃን የኑባሬ ሌላኛውን ገጽታ ይወርሳል። ብርሃንን መፍጠር ትችያለሽ፣ ጥላንም እንዲሁ። ጨለማን ግን አትሞክሪውም ሁላ። በቃ ሳታወሳስብ መናገር አትችልማ። ነገርየውን ትንሽ ምናባዊ እንዳደረክብኝ ታውቀዋል። እሺ፣ ለምሳሌ የምታምነው መመሪያ ይሆን ዘንድ ያበረከተው ቅዱስ ቃል ነገር አለ የሚነበብ? በደንብ አለ እንጂ። ያ ቃል በደማቁ የተጻፈው ግን የነፍሴ ሰሌዳ እዝነ ህሊናዬ ላይ ነው። እኮ ነገረኛ ለጸሎት የሚሆን ቃል፣ ውዳሴ፣ ድግምት ወይም ሌላ ካለ። ኦኦ የፈለግሽው የሚጠና ጸሎት ወይ ውዳሴ ከሆነ የምነግርሽ ምንም የለም። ኩረጃና ድግግሞሽ መንፈሳዊነትን፣ ፈጠራን፣ በአጠቃላይ ሕይወትንና ሰውን የመሆን ሂደትን ያደኸያል። ሆኖም ለቀና ስሜት የምትባል ማንኛዋንም ቃል እንደ ጸሎት እንደሆነች አምናለሁ። ማንኛውም ነጠላ ቃል ወይም ደግሞ ማልጎምጎም ለጸሎት በቂ ትሆናለች። እንደ በቀቀን መደጋገም የግድ አይደለም። ደግሞ ጸሎት የማድረግ የማከናወን እንጂ ተሰብስቦ የመወትወት ስንኩል ተግባር አይደለም። ከህሊና ያልተስማማ ሁሉ የማምነው ፈቃድ ሊሆን አይችልም። ከዚያ ውጪ ትዕዛዝ፣ መመሪያ፣ ተቋም ብሎ ነገር የለም። ሕጎች፣ ቀኖናዎች በአስፈሪ ሁኔታ ሰውን ከተፈጥሮ የሚቃረን ንጡል ፍጡር እያደረጉት ይመስላል። መንፈሳዊ ተቋማት ደግሞ ፖለቲከኛ። መንፈሳዊነት ዘወትር የሚገለጥ ዕለት ዕለት የሚፈከር መሆን ይኖርበታል። መንፈሳዊነት በተቸነከሩ ቃላት ከተጠፈነገ በድን ይሆናል። ሁሉም ረቂቅ ምስጢር የተፈጥሮ ሰሌዳ ላይ በሕያው ልሳናት፣ ቀለማት፣ ፊደላትና ተግባራት ተጽፏል። የማምነው ቀኖናውን የጻፈው የተፈጥሮ ሰሌዳ ላይ ነው፣ ልቦናዬ ላይ። ተፈጥሮን በነፃና ቀና ደመነፍስ ከቀረብሻት ታነቢዋለሽ። ከሰማይ ጠሪው ጋር ያለ ችግር በተግባቦት ማውራት ትችያለሽ። ዝም። ከዚያ በላይ ምንም ማለት አልቻልኩ። አንዳንዴ እንደዚህ ይሆናል። ከዚያ በላይ ኢምንት እንዳትሟገቺ ከማትጋፊው ኃይል ጋር ተወዳጅተሽ ለመገረም ብቻ ትጠሪያለሽ። እና ዘወትር በንግግራችን መካከል የማምነውን ካለ አበቃ፣ ነገር ተከተተ። እንኳን ክርክር ንግግር የለም። ዝም ዝም፣ ጭጭ ረጭ። ምዕራፍ 3። ለመጀመሪያ ጊዜ ሳገኘው እኔይቱ ያኔ የበኩር የስዕል አውደ ርዕዬ በብሔራዊ ቲያትር የስዕል ጋለሪ ለማሳየት ሽርጉድ ላይ ነበርኩ። የለም የለም፣ ሽርጉድ አይደለም፣ መቃተት ብለው ይቀለኛል። መቼስ ወዴትም የሚደረግ የመጀመሪያ እርምጃ ምንጊዜም በጭንቀት አቅል የሚያስት ነው አይደል? እንዲያም ሆኖ አይሳካ። ትዕይንቱን የሚከፍትልኝ ታዋቂ ሰዓሊ ቀረ። መድረኩ እንደ ነገሩ ተከፈተ። ብዙ ነገሮች እንዳሰብኩት አልሄዱልኝም። ኩምሽሽ ብዬ ዝናብ የጠገበች ገረድ መስዬ ጥግ ላይ ቆሜያለሁ። ጥቂት ሰዎች 15 የማይሞሉ ውርውር ሲሉ ያየው ይመስለኛል። በእነዚህ ሁሉ ውርውርታዎች መሃል በግራ እጁ ሙስባሃ በቀኝ እጁ መጽሐፍ የያዘ አንድ ሰው ወደ እኔ ተጠጋ። አለኝም፣ ሰዎች የእነዚህን ውብ ስዕሎች ሰዓሊት አንቺ መሆንሽን ጠቆሙኝ። ያ ሰው ቃየን ነበር። አስቀድሜ እንደተረኩልሽ ቃየን በዚያች ዕለት ወደ እኔ ሲመጣ የሆነ ጠጅ ቤት በራፍ ላይ የወደቀ አሮጌ አንድ እግር ጫማ የመሰለ ሰው ነበር። ምንም መስህብ አልነበረውም። ሁለት አረፍተ ነገሮች ከአንደበቱ እንደወጡ ግን በሕይወቴ ሁሉ ደግሜ ላገኘው የማልችለው አስደናቂ ሰው መከሰቱን እየተደመምኩ አስተዋልኩ። ሶስት ቃላት ብቻ ተናግሮ ነፍስሽን ማስደንበር ስለሚችል ሰው አስበሽ ታውቂያለሽ? ማንም የለም አይደል? አንዳንዱ ሰው እኮ ዘላለሙን አብሮሽ ኖሮ ኢምንት የሕይወት ንዝረት መፍጠር ይሳነዋል። በጊዜው ለመጀመሪያ ጊዜ ለስዕሎቼ ግድ ኖሮት ሊያናገረኝ የደፈረ ሰው ስላገኘሁ ብቻ ጉጉቴ ውስጥ የተፈጥሮ እንዲናገር ገፋፋሁት። ልክ ነው፣ ሐሳብህን ብጋራ ደስ ይለኛል። እንዴት አየሃቸው? እሺ፣ ምን መሰለሽ፣ እኔ የጨለማ ወዳጅ ነኝ። የማምነውን ይቅርታ ብቻ ከድፍረት አትቁጠሪብኝና የስዕል ሐሳቦችሽ ችኩል ሆኖብኝ። ችኩል እንዴት? አልኩ በመደናገር። አሁንም ይቅርታ አድርጊልኝና ይቅርታ ግን አሞሽ ርቦሽ ያውቅ ይሆን? ጆሮዬን ባለማመን እ አልኩ ይበልጥ ሽምቅቅ ባለ ድምፅ። አሁን መሬት ተከፍታ ብትውጠኝ መመኘት ጀምሬያለሁ። ነገሮች በፍጥነት ከቁጥጥሬ ውጭ መከናወን ጀመሩ። ይህን ገመና የሚሰማ ሰው ስለመኖሩ ለመሰለል አይኖቼን ለማይክሮ ሰከንዶች አወራጨሁ። አሁና ልታስፈራሪኝ አትሞክሪ። ርቦሽ ያውቃል ወይ አልኩሽ። መንገድ ላይ ከሚኖር አሳዳጊ የሌለው ምስኪን ሕፃን ልጅ እጅ ላይ ዳቦ በጭካኔ ነጥቀሽ እየገመጥሽ ስትሮጪ ሰዎች እንደ እብድ በአደባባይ ቢያሳድዱሽ እንኳ ግድ ሳይሰጥሽ ለመሮጥ እስከ መመኘት ድረስ ርቦሽ ያውቃልን? በምሬት ራስሽን ከተራራ ላይ ፈጥፍጠሽ ለመግደል እስከ መመኘት እስከ መፈለግ ድረስ ለሕይወት መንገፍገፍ ይሰማሻል? በስጋ ሳይሆን በነፍስ ተይዘሽ አሞሽስ ያውቅ ይሆን? መለየትን ሳትፈሪ አፍቅረሽ ማጣት ሳያሳስብሽ ለግሰሽ ታውቂያለሽ? ማደሪያ እያለሽ ሌሊቱን ሙሉ በዝናብ መካከል በከተማው ውስጥ ተቅበዝብዘሻልን? ወይ መጠለያ አጥተሽ ዶፍ ዝናብ ወርዶብሽ ጎርፍ ላይ ተኝተሽ ታውቂያለሽ? እንደ ስታኒስላቭ ዙካልስኪ ሚካኤል አንጀሎን በአንደኛው ኪሴ፣ የታወቀውን የፈረንሳይ ቀራጺ ሬኔ ሮዲንን በሌላኛው ኪሴ ከትቼ ወደ ፀሐይ እገሰግሳለሁ የማለት ድፍረት አለሽ? አሊያም እንደ ቪንሰንት ቫንጎ ሲያስፈልግ የስዕል ቀለምሽንና አኳሬጁን ለመጨለጥ ለመጠጣት ዝግጁ እስከመሆን ድረስ ቆራጥ የሕይወት መጠማት ይሰማሻልን? ከስዕሎችሽ ውስጥ እነዚህን አላየሁ። እንዲያውም ስዕሎችሽ ግልብ የዘመን መንፈስ በችኩል አሰጋገር ሲያካልባቸው አያለሁ። አየሽ፣ ሕይወትን በዚህ አይነት የጅል፣ የሕፃን፣ የውርንጫ ወይም የእግዜር አሊያም የዲያብሎስ አይነት ጨካኝ መውደድ ካልተወዳጀሻት መሳል ይከብድሻል። ሐሳቦችሽ ችኩል መሆናቸው አይቀርም። አበቃ። እግዚኦ አፍረት፣ እግዚኦ ድፍረት፣ እግዚኦ መቅሰፍት። እሱቴ ምንተዳው ቀጥሏል። ፔሬ ቦርናንድ የሚባል የፈረንሳይ ሰዓሊ ታውቂያለሽ? በመሃል ስንት ሺህ ዘመን እንዳለፈ እንጃ።
ቆይቼ ቆይቼ ጭንቅላቴን በአሉታ ነቀነቅኩ። በድኔ ምላሽ ይሰጣል እንጂ እኔ ቱማ አልነበርኩም። አትፍረጅብኝ። ስዕሎችሽን ሳይ ትዝ ያለኝ ቦርናርድ ነው። እንዳንቺ የመስኮት ትዕይንቶችን ማቅለም ይመርጣል። እንዲያውም ለመስኮት ካለው ከፍ ያለ መውደድ የተነሳ ከሙዚየሞች አብልጬ የምወድላቸው መስኮቶቻቸውን ነው ብሏል ይባላል። ሰርሳሪ አይኖቹን የደነዘዙ አይኖቼ ላይ ሳይነቅል ቀጠለ። ስዕል ፍልስፍና እንዳለው ታምኛለሽ? እንደምንም ታግዬ ጭንቅላቴን በአዎንታ ወዘወዝኩ። መልካም፣ ለምሳሌ ያንቺ የስዕል ፍልስፍና ምንድን ነው? ይህንን መናገር ያለብኝ እኮ አይደለሁም፣ የኔን ስዕሎች የሚያጠናው ሰው ነው እንጂ። ደግሞስ እንዲህ እስላለሁ፣ ይህንን ቴክኒክ እጠቀማለሁ ይባላል እንዴ? ይህን የማለት ድፍረቱን በድንገት ከየት አመጣሁት? አቋረጠኝ። ቢሆንም የቦናርድን የመስኮትና በር ንክኪ ስዕሎች ብታጠኛቸው መልካም ይመስለኛል። በተለይ የተሻጋሪ ብርሃናትን ቅጥና የብርሃናትን እጥፋት ክህሎት ትቀስሚበታለሽ። የበረከቱ ስዕሎችሽ መስኮት ንክኪ እንዳላቸው ማየቴ ይህን እንድልሽ አስገድዶኛል። የ17ኛው ክፍለ ዘመን የደች ሰዓሊ ፒተር ዶሆፍን ጨምሮ መስኮቶች ከምንም ነገር በላይ የበርካታ ታላላቅ ሰዓሊያን የጭብጥ ማቀንቀኛ መንገዶች ነበሩ። መስኮት የእውነታ መተርጎሚያሽ ከሆነ ለጊዜው የእውነታውን ጫፍ እስክትጨብጪ ባትነካኪው ይሻልሻል። አይሁድ ጣሊያናዊውን ሰዓሊ ሞዲግሊያኒ ያደረገው እንደሱ ነው። ሞዲ ሕይወትን የሚረዳት በአይኖች በኩል ስለነበር አይኖችን አይስልም። አይኖችን መሳል ሕይወትን እንደ መሳል ነው ይላል። በሕይወቱ የአንዲት ሴትን አይኖችን ብቻ ማቅለም ተችሎታል። ያቺ አይኖቿን የሳላትን ሴት በፓሪስ ሙሉ እንደሷ ነፍሴን መሰለል የቻለ አንድ ሰው እንኳ የለም። ፒካሶና ሬኖርን ጨምሮ የበርካቶች muse የነበረችው ሱዛን ቫሊዶን ነበረች። ራሷም ስዕል ትሞካክራለች። የሞዲግሊያኒ መንገድ ልክ ችሎታው እስኪዳበር ቅዱሳቱን ከመሳል ታቅበው በዲያብሎስ ሙንጭርጭር እንደሚለማመዱት የኛ ሀገር የቤተ ክርስቲያን ሰዓሊያንን ይመስላል። ታውቂያለሽ፣ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሰዓሊያንም በተለይ በጠልሰም ስራዎቻቸው ውስጥ መለኮታዊና አጋንንታዊ የሆኑ ምስሎችን የሚለዩት ይበልጥ በአይኖች ቅጥ ነው። ሌላ ማምለጫ መንገድ ስላልታየኝ እንደምንም ጉልበት አሰባስቤ ለመሞከት ራሴን አተጋው። ቢሆንም ንትርካችን የሌሎችን ትኩረት እንዳይስብ በሚቻለኝ መጠንቀቅ እንዳለብኝ ራሴን አሳምኛለሁ። የጠራሃቸው ሰዓሊያን በሙሉ አውሮፓ ቀመስ መሆናቸውን ልብ ብለሃል? በግራ እጁ መቁጠሪያዋን ጥቂት ካሽከረከረ በኋላ አንድ ሁለቴ ተንጎራዶ ቀጠለ። ነገር ግን ሁሉም የአፍሪካ ስነ ጥበብ አድናቂና በአፍሪካ ቅርጻ ቅርጾች የተለከፉ ነበሩ። ሞዲግሊያኒ፣ ፒካሶ፣ ማቲሴ፣ ሌሎችም። ለምሳሌ ቪንሰንት ቫንጎ በጃፓን ስዕሎች የቀለማት አጠቃቀም፣ ጉጊን በታይቲ ነባር የአሳሳል ጥበባት የተነሸጡ ነበሩ። ቁም ነገሩ ምን መሰለሽ? አውሮፓ፣ አፍሪካ የትም ሆነሽ ሳዩ ዞሮ ዞሮ ጭብጥሽ ያው ሰውና ህላዌ ነው። ሰውና ህላዌ ማለት ጥሩ ነገር፣ ነገር ግን ስለ ሰው በቀለም ለማሰስ የግድ ከሕፃን ለዚያውም አሳዳጊ የሌለው መንገድ ላይ የሚኖር ምስኪን ልጅ እጅ ላይ ዳቦ መንጠቅ ወይ ከኑረት ዛቢያ ተቃራኒ ተሰልፌ የግድ መጋፋት አለብኝ? አዎና፣ የሚሰራሽ ህመም ነው። እኔ ግን ያንን ህመም ሰው በመሆኔ ብቻ የማስተናግደው ይመስለኛል። ሴት መሆኔ ደግሞ ይበልጥ ለህመም ስጉና ድንጉጥ እንደሆነ ያደርገኛል። የሌሎችን የነፍስ ህመም አይነ ውሃቸውን አይቼ ብቻ መረዳት እችላለሁ። ጀብደኝነት የግድ አይሆንብኝም። ምናልባት ልክ ትሆኛለሽ። ይህ ግን ስለ ጀብደኝነት ብቻ አይደለም። ክርስቶስን ክርስቶስ ያደረገው ከድንግል ከመወለዱ በላይ ችንካሩና ከመስዋዕት ይልቅ ምሕረትን መውደዱ አይደለምን? ያለ ህመምና ምሕረት አዳኝነት የለም። ጀግናን ጀግና የሚያሰኘው ከመማረኩ ይልቅ ምሕረቱ እኮ ነው። የምትታመሚውም በመንፈስ እንጂ በስጋ አይደለም። ሰዓሊ መሆን፣ ጠቢብ መሆን መመረጥ፣ እንደ ነቢይ መጠራት ነው። ሰዓሊ ስትሆኚ የምታሰለጥኚው ሸራውን አይደለም፣ ራስሽን ነው። የምታስተናግጂው በነፍስሽ ነው። ህመምና መሳከር ይሰራሻል። የምክንያት፣ የመንፈሳዊነት፣ የዘልማድን ሁሉ ቅጥር ደምስሰሽ አዲስ ጽንፍ የማሰስ አቅም ይሰጥሻል። ያኔ ነፍስሽ የምርም ለኪነት የተሰጠች ከሆነች ሚጢጢ መሲሐዊነት ውስጥሽ ብቅ ትላለች። አንዳንዱ ነገር ከቃልና ቀለም በላይ የነፍስ መነካት መነካካት ይፈልጋል። ይቅርታ ግን ያጠናኸው ከስነ ስዕል ጋር የተያያዘ ነገር ነው? ጥያቄን ያልወደደው አይነት እንደ መደንገጥ እንደ መሰብሰብ ቃጣው። የጥያቄው ቅስት ወደሱ መቀሰሩ ምቾት ያልሰጠው መሰለኝ። አሁን ገና የመጫወቻ ካርዷን አገኘኋት አልኩ በልቤ። እሱ ልዩነት አያመጣም። ይልቅ ስዕል ማጠንጠኛ ምህዋሩ ሁሉ የዝምታ ጩኸት ይመስለኛል። ስዕል ልክ እንደ ጨለማ ነው። ጽንፍ የለሽ፣ አትፈረፍሪውም። ስዕል ልክ እንደ ጨለማ ከጉያው ምን እንዳቀፈ ማንም መናገር አይችልም። ተተንትኖ ተመንዝሮ አያልቅም። መላውን ዓለም ተመልከቺ። መገለጫ መልኮቹ ቅርጽ፣ ቀለማት፣ ድምፅ፣ እንቅስቃሴና ምልክት ናቸው። ከነዚህ ውስጥ ስዕል ሶስቱን ቀለም፣ ቅርጽና ምልክትን ያቅፋል። የቅርጽና የቀለማትን ያህል ኃያል ነገር ምን አለ? ምልክት symbolize ማድረግ በተለይ ለእኛ አፍሪካውያን ዋነኛ መንገዳችን ነው። ለምሳሌ ከኢትዮጵያ ውጪ አፍሪካውያን ፊደል የላቸውም፣ ግን ታሪካቸውን በቃል ቀለምና ቅርጽ በውዝዋዜና በእንጉርጉሮ ይጽፉታል፣ ይቀባበሉታል። የሆነን ነገር በቃላት በገለጽሽው ቅጽበት ላለመግባባት በር ከፍተሻል፣ ትርጉሙን አዛብተሽዋል። ስዕልና ቅርጻ ቅርጽ ግን ይለያሉ። መከሰቻ ሁነቶቻቸው የሆነ ዘላለማዊነትን የታከከ ኑባሬ አለው። ከሺህ ቃላት አንድ ምስል ሲባል እኮ ምክንያት አለው። የስዕል የመገለጥ የዘመን ስፍሩ ስንኩል ዘላለማዊነት ነዋ። ስዕልን ከ timelessness ያነሱ ችኩል ሐሳቦችን ባሸከምሽው ጊዜ ያኔ ዘሙተሽበታል። በጥልቀቱና ጊዜን በመገዳደር አቅሙ ስዕልን የሚበልጠው ዝምታ ብቻ ነው። ቀጥሎ ሊሸሽ እየተቀባበለ አይነት እየተንቆራጠጠ የተናገራቸው ቃላት ይበልጥ ኃይለኛና አስደንጋጭ ነበሩ። አንቺ ውስጥ የታሰረ ትልቅ የጥበብ ጋኔን ይታየኛል። ያንን ያልተነካ ደመነፍስ ማስደንበር እፈልጋለሁ። እንዲያ ባይሆንማ መዶሻዬን በከንቱ አላነሳም ነበር። እኔ አንቺን ብሆን ምን እንደማደርግ ታውቂያለሽ? ከንፈሮቹ በእልህና ንዴት እየተንቀጠቀጡ እነዚህን ቀቢጸ ተስፋሽን የምታባቢባቸውን ስዕሎች በሙሉ ሰባስቤ አቃጥዬ በጭሱ እጄን አሞቃለሁ። ጀግና ከሆንኩ በአመዱ ላይ ተንከባልዬ እንደ ሰዓሊ እንደገና ራሴን እፈጥረዋለሁ። እንደ የዳኛቸው ወርቁ ገጸ ባህሪ አደፍርስ መናገሩን እንጂ የሚናገሩ ይገባኝ እንደው ለመጠየቅ ግዴለሽ መሆኑ ደንቆኛል። የምለው ነገር ካለኝ እድል ለመስጠት በሚመስል ሁነት ጥቂት፣ በጣም ጥቂት አፍታ ጠበቀኝ። ደንዝዤ በቆምኩበት መቅረቴን ሲመለከት ቀጥ ብሎ በተመጠኑ እርምጃዎች ከአዳራሹ ወጥቶ ሄደ። የቆምኩበትን መሰረት ሁሉ አፈራርሶት ደረማምሶት ሄደ። አንዳችስ እንኳ ሳይቀር ሁሉንም። በዚያችው ቅጽበት ወዲያውኑ ሴትነቴን አሸንፎታል። እጅግ ደፋር እብድ ቢጤ ቢመስልም ቃላቶቹ እውነተኛ ናቸው። ልክ እንደ ተፈጥሮ እውንና ምሕረት የለሽ ነገር አለው። ንግግሩ ኃያል ጉልበት ነበረው። ብዙዎቹ ቃላዊ ጠቢባን ጥቂት ይህን መሰል ቃላት የሚያስቀድሙት እንደ እብድ ውሻ ለሚያቅበዘብዛቸው የፍትወት ስሜት በሬ መክፈት የመተዋወቂያ ደብዳቤ የሆናቸው ዘንድ እኮ ነው። እሱ ግን ፈጽሞ እንደዚህ አልነበረም። ምዕራፍ 4። ከኔ ጋር በነበረባቸው ጊዜያት ሁሉ ሙስባው ከግራ እጁ ተነጥሎ አያውቅም። ጥቂት ፋታ ሲያገኝ ወይም መመሰጥ ሲፈልግ በግራ እጁ ሙስባውን ማንቀሳቀስ ይጀምራል። ሙዚቃ ይሰማል ከማለት የሙዚቃ ልክፍተኛ ነው ማለት ይቀላል። በቀን እስከ 10 ሰዓታት ሙዚቃ ያዳምጣል። ሲራመድ እንኳ ሙዚቃ ባይኖረው ከአእምሮ ጓዳ በርብሮ አውጥቶ ሙዚቃ እያዳመጠ የሚገሰግስ ይመስለኛል። ኦፔራዎች፣ የሀገራችን ባህላዊ ዘፈኖች፣ የሴኔጋል፣ ሱዳን፣ ማሊ፣ ሞሪሽየስ፣ ብራዚል፣ ኩባ ሙዚቃዎች ይበልጥ ይስቡታል። የኦርቶዶክስ ቤተ ክርስቲያን መዝሙሮችን፣ የሙስሊም ነሺዳዎችንም ያዳምጣል። ተሾመ ምትኩን ያመልከዋል ማለት ይቀለኛል። በእኔም የሙዚቃ ምርጫ ላይ ተጽዕኖ አሳድሮብኛል። ስለ ሙዚቃ ፍቅሩ ያወራን ዕለት የነገረኝን መቼውንም አልረሳው። ስለ ሙዚቃ ምርጫዎቹ ስናወራ ከቆየን በኋላ እኔ ምልህ ይሄ የኔ የህይወት ፍልስፍና ነው የምትለው ነገር አለ አልኩት። ምናልባት ሙዚቃ? ብዙ ሳይጨነቅ የሰጠኝ መልስ ሆነ። ቃየን፣ የኔ ቃየን፣ ግድ የለህም የሚመስል መልስ ስጠኝ አልኩ ግር ብሎኝ። የሚመስል መልስ ምን ማለት ነው? በሰው ልጆች ሁሉ ቋንቋ ሊገለጽ የማይችል አንድ ፍጹም ውብ ቃል ምን እንደሆነ ታውቂያለሽ? ፍቅር፣ ነፃነት አይደለም እኮ። ያ ቃል ሙዚቃ ነው። እኔ ግን አልስማማም። እግዚአብሔርስ? ውብ ቃል እግዚአብሔር ይመስለኛል። በጭራሽ። አላህ በዩ እግዚአብሔር መለኮት እኮ ነው። ከቃል፣ ከእምነት፣ ከማንኛውም አይነት ገለጻ በላይ ነው። በበኩሌ እንድንግባባ ያህል የማምነው አልኩት እንጂ የማምነው በቃላት የሚገለጽ አይደለም። እረፍ፣ አሁንም ሳታወሳስብ ንገረኝ። ነጥብህን ላገኘው አልቻልኩም። ምናልባት ግራ ያጋባል፣ ልክ ነሽ። ሆኖም ሁሉንም የሚጠቀልለውን ቃል መምረጤ ነው። አየሽ፣ ከፈለግሽ እንዲህ ላቅርብልሽ። የኔ የህይወት ፍልስፍና simplicity ይባላል። Simplicity rhythm ነው፣ ዝምታ ነው፣ ለዛ ነው፣ ህብር ነው። ልክ እንዳንቺ ስም ህብረ ቀለም። ፈገግ አለ፣ መሳጭ ፈገግታ። እነዚህ ሁሉ ግን ተጠቃለው ሙዚቃ ውስጥ አሉ። ሙዚቃ እየረቀቀች እየተዋበች ስትሄድ ዝምታ ትሆናለች። ዝምታውን ከተሻገርሽ ከዚያ ወዲያ ምንም የለም፣ ስም አይጠሪው ብቻ። Simplicity። ይህኛው ስሜት የሚሰጥ ይመስለኛል። ግን ለ simplicity አቻ የአማርኛ ቃል አተህለት ነው? እየፈለግኩ ነው። ቀላልነት ቃሉን ያቀልብኛል። ገርነት ብለው ሳይሻል አይቀርም። ሕይወት ራሷ ምትና ምጣኔ ነች። ገርነት ወይም simplicity ደግሞ የሙዚቃም የሕይወትም ቀመር ይመስለኛል። ገርነት ቋንቋ ነው። ገርነት ፍልስፍና፣ ገርነት መንፈሳዊነት፣ ገርነት ሰው የመሆን ቀለም፣ ገርነት የሁሉም ነገር ትርጉም ነው። ሁሉም ነገር የሚታዘዘው በገርነት ቅኝት ይመስለኛል። የማምነው ራሱ ፈገግ የሚለው ለዚህ የገርነት ቀለም አይደለም ብለሽ ነው? አንዲት ምጥን ፈገግታ ብዙ ቁጣን ታስታግሳለች አይደል? ሕይወት ራሷ አጥራ ነቁጥ አክላ ስትቀርብ እስትንፋስ ብቻ ነች። እስትንፋስ፣ ትርታ። ከረቂቁ የተፈጥሮ ስልተ ምት ጋር ለመጣጣም የምትጣጣር የጥቅሉ አንዲት ነጠላ ሁነት። ሕይወት በተለይ የሰው ልጅ ሕይወት በመስፋት የማይረካ መዳዳት ግፊት ከእስትንፋሳዊ ልጅነት ወጥታ የላቁ ላለቻቸው ግቦች ስትቃትት ግን ህመም ተወለደ። በበኩሌ ህመም የክብር፣ የኩራት፣ የኔነት ወይም ኢጎ ወዘተ መቋመጥ ተነጥላ ነው እላለሁ። የሚያሻግርሽ ነፃ የሚያወጣሽ ህመሙ ቢሆንም ቅሉ። እናስ የሆኑ ምስኪን ሰዎችን ሰብስበሽ እያስደገደግሽ አጓጉል ጌታና ሎሌ ከምትጫወቺ ወደ ተራራ ወጥተሽ ከአዕዋፋት ብትጣቀሺ፣ ከአበቦች ብትሳሳቂ፣ ከደመና ብትደባበቂ ይበልጥ ነፍስሽን አታበለጽጊያትም? ልክ ሳትሆን አትቀርም። በቃ ይችን የ simplicity ግኝትህን ለእኔም ታስጠናኛለህ አይደል? ነገር ግን ገርነት የኔ ግኝት አይደለችም እኮ። ከተፈጥሮ ቅኝት ጋር ለመስማማት ከመጣር ውጪ አንዲት ነገር እንኳ አልፈጠርኩም። የተፈጥሮን ልሳን ሳስስ የንቃት የመጀመሪያው እርምጃ ብቻ መሆንን መፍራት ማቆም ይመስለኛል። ምንም ሳያነብ፣ ምንም ሳይሰማ፣ ማንንም ሳይማር፣ ማንንም ሳያማ ለብቻው በሩን ዘግቶ ቢያንስ 24 ሰዓታት መቆየት የሚችል ሰው እሱ የንቃት መንገድ ላይ ነው። ከራሱ ጋር ሰላም ከሆነ ከውጭ የሚመጣ ነውጥ ሊወስዱ አይችልም። ብዙ ሰው ብቻ መሆንን ስለሚፈራ ብቻውን ለመቆም በተገደደ ጊዜ የነውርም ቢሆን መደበቂያ ይፈልጋል። ብቻ መቆም ብዙ መልኮች አሉት። በሕይወታችን ውስጥ በጣም ውድ የሚባሉትን ነገሮች ሁሉ ተመልከቺ። የተፈጥሮ መዳፍ ላይ በነፃ የተቸሩ ናቸው። ምድር እስከ መላው በረከቷ አየር፣ ውሃ፣ አፈር፣ የነፍስ ወዳድነት፣ መወደድ፣ መውደድ፣ ማመን፣ መታመን፣ ግብረ ነፍስ፣ ይህ ሁሉ ያለ ዋጋ ተትረፍርፎ ተሰጥቶናል። እልቂት፣ እጥረት፣ የኑሮ ውድነት፣ የእርስ በርስ ጦርነት፣ ጂኒ ጃንካ የሰው ልጅ እኩይ ግኝት እንጂ የማምነው ፈቃዶች አይደሉም። ሕይወትን ያከበርናት እኛ ነን። ሆኖም ገርነት ስለፈለግሽ ብቻ የምትገቢበት ክፍት በር አይደለችም።
መታደም ይቻልሽ ዘንድ በመንፈሱ እቶን እሳት ተቃጥለሽ እንደገና መወለድ አለብሽ። እና ደግሞ you are on the way፣ ደርሰሽበታል እኮ፣ ደፈር ካልሽ ይዘሽዋል። የኔ አደፍርስ፣ የኔይቱ፣ የሜቲኮ የፈለገውን ያህል ቢያደፈርስስ? ውድ ተከታታዮች ይቀጥላል።